Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የምግብ ቪዲዮ ይዤላችሁ መጣሁ። የዛሬ ደግሞ የምግብ ቪዲዮ ያሰብኩት ማለት ነው ለልጆቻችሁ ከቤታችሁ መስራት የምትችሉትን የ chicken nugget የምንላቸው ነገሮች ላሳያችሁ ብዬ አሰብኩኝ። በተለይ ማለት ነው የልጆች ምግብ ላይ ሲመጣ ከሱፐር ማርኬት ሆነ ከማክዶናልድ የምንገዛቸው ምግቦች ለልጆቻችን ጤና መጥፎ ናቸው። ይሄ ደግሞ ዛሬ ማሳያችሁ አሰራር ለልጆች ብቻ ሳይሆን ለትልልቅ ሰዎች ማለት ነው። እናንተም ቁጭ ብላችሁ እንደ snack ሆነ እንደ እራት እንደ ምሳ በቀላሉ መብላት የምትችሉት የምግብ አሰራር ነው እና ትወዱታላችሁ ብዬ አስባለሁ። እንደነገርኳችሁ እነዚህ process የሆኑ ምግቦች ማለት ነው በተለይ ከሱፐርማርኬት freezer ውስጥ የሚሸጡ የልጆች ምግቦች አሉ። እንደዚህ ፈጣን chicken nugget ኦች ለምሳሌ በቀላሉ እንደዛ ማግኘት ትችላላችሁ። ማክዶናልድ ሄዳችሁ አለ 20 chicken nugget የ box ኡን በአጠቃላይ በ2-3 ብር፣ ስንት ብር እንደሆነ አላውቅም፣ እውነት ለመናገር ገዝቼ ስለማላውቅ፣ ግን በርካሽ ዋጋ መግዛት ትችላላችሁ። እንደዛው መጠን ግን የልጆቻችሁ ጤና እየተጎዳ ነው ያለው። ምክንያቱም እነዚህ process የሆኑ ምግቦች የተለያዩ የሚገቧቸው ውስጥ ነገሮች ማለት ነው። ዶሮ ራሱ ይሄ የሚሰራበት ዶሮ chicken nugget ኦቹ አንዳንዱ ያስደነግጣችኋል። ምክንያቱም ራሱ ዶሮ አይደለም። እሱ ለልጆቻችሁ ምንም ጥቅም የለውም፣ እንደውም ጉዳት ነው ያለው። ነገር ግን እናንተ በቀላሉ ቤታችሁ ውስጥ እኔ ማሳያችሁን ይህንን አሰራር ተከትላችሁ ልጆቻችሁ የሚወዱትን chicken nugget ቤታችሁ ውስጥ መስራት ትችላላችሁ። በጣም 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 ቀላል አሰራር ነው። ይህንን አሰራር አይታችሁና አንዴ ከሰራችሁት በኋላ እና ከቀመሳችሁት በኋላ ደግሞ ቤት ውስጥ የሚሰራው ጣዕሙ ውጭ ከሚገዛው የተለየ ነው። ስለዚህ ከቀመሳችሁት በኋላ ለልጆቻችሁም ሆነ ለእናንተ መቼም መቼም የ chicken nugget የሚባል ነገር አትገዙም። ትወዱታላችሁ ብዬ አስባለሁ። በድጋሚ በጣም ቀላል አድርጌ ነው ለእናንተ ለመስራት የሞከርኩት እና በቀላሉ ማንኛውም ሰው መከተል የሚችለው አሰራር ነው የሚሆነው። በተረፈ አሁን ብዙ ሳላወራ ቀጥታ እንዴት እንደሰራሁት ላሳያችሁ። እዚህ ጋር ይህንን የመሰለ ነጭ ዳቦ አለኝ። ይህንን ስለሚያስፈልገኝ ማለት ነው መጀመሪያ እሱን እንደዚህ የደረቅ ጫፍ ጫፉን ቆርጬ አወጣዋለሁ ስለማያስፈልገኝ። ከዛ እንደዚህ የምግብ መፍጫዬን ወስጄ ዳቦውን ፍጭት አደርገዋለሁ ትንሽዬ እንደ ዱቄት እስኪሆን ድረስ። ዛሬ ሁለት አይነት አሰራር ላሳያችሁ ብዬ አሰብኩኝ። አንደኛውን እዚህ ጋር chicken ኔን ከዶሮዬን ከትፌ አዘጋጅቻለሁ። ይሄኛውን ደግሞ ምንድን ነው የማደርገው ለሱ ትንሽዬ ለብቻ ማለት ነው ሌላ ዶሮውን ብቻ እንዴት አድርጌ እንደምሰራው አሳያችኋለሁ። ስለዚህ እንደዚህ ዶሮውን የምቆርጠው እንደምታዩት ቀጠን እንዲል ፈልጋለሁ ይሄኛውን። ስለዚህ እንደዚህ እንደዚህ ማለት ነው። ይሄን ያህል size፣ ይሄኛውን ያን ያህል ቅርጽ የማያወጣውን ከትፌ ከዚህ ጋር አቀላቅለዋለሁ። እዚህ ጋር ተመልሼ የምግብ መፍጫ ጋር መጥቼ የከተፍኩትን ዶሮ ጨምራለሁ። ከዛ ይሄንን ልክ ለክትፎ ስጋ እንደምንፈጨው ፈጨዋለሁ። እዚህ ጋር አሁን የተፈጨ ዶሮዬ አለ። አሁን እሱ ላይ ወስጄ እዚህ ጋራ የግማሽ ሎሚ ያህል እንደዚህ ጨምርበታለሁ። የተረፈኝን ሎሚ ሌላኛው ዶሮዬ ላይ አደርጋለሁ። እዚህ ጋር ደግሞ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ፣ እሱን አደርጋለሁ። ሌላ ደግሞ የ corn starch የምንለው የበቆሎ starch ይሄንን የመሰላለኝ እሱንም አደርጋለሁ። እዚህ ጋራ ቅድም የፈጨነው ዳቦ አለ፣ እሱን ጨምራለሁ። ጨውና ጥቁር ቁንዶ በርበሬ ማድረግ እንዳትረሱ። ይሄንን አሁን ጓንት ወስጄ አዳርሰዋለሁ። ለምን ዶሮ ስትሰሩ በጣም መጠንቀቅ አለባችሁ። የተለያዩ ባክቴሪያዎች ሊኖሩ ስለሚችሉ ምንም ብታጥቡትም።
አስቀጥሎ የሚያስፈልገን እዚህ ጋር የተመታ እንቁላል አዘጋጅቻለሁ። እዚህ ጋር እንደምታዩት የዶሮ ቅልቅሎች ዝግጁ ናቸው። ከዛ ደግሞ ይሄንን የመሰለ የዳቦ ፍርፍር ወይ ደግሞ ደረቅ የዳቦ bread crumb የምንለው ማለት ነው። Crumbs ኡን እንደዚህ አዘጋጅቻለሁ። ለምን ይሄንንም ስለምንጠቀመው። አስቀጥዬ እንደዚህ አይነት ለዶሮ ማዘጋጃ ማለት ነው ሳህን ወይ ደግሞ መክተፊያ አዘጋጅና ትንሽዬ የወይራ ዘይት እንደዛ አደርግበታለሁ። ለምን ዶሮዬ እላዩ ላይ እንዳይጣበቅ። ከዛ በኋላ በድጋሚ እንደዚህ በጓንቲ ወስጄ ደረስ ደረስ አደርገዋለሁ። ከዛ እዚህ ጋር የዶሮአችንን ቅልቅል ተመልከቱ። እንደዚህ ይሄንን እንደዚህ መጠፍጠፍ ጀምራለሁ። ቆንጆ ቀጠን ያለ ቂጣ እስኪሆን ድረስ ማለት ነው። ቂጤ እንደምታዩት እንደዚህ ጠፍጥፌ አዘጋጅቻለሁ። አሁን እየወሰድኩኝ ይሄንን ቢላ ወስጄ ማለት ነው ቆንጅዬ እኩል ቅርጽ እንዲኖራቸው መቁረጥ ጀምራለሁ። እንደዚህ እያንዳንዱን እያነሳሁኝ እንደዚህ ነካ ነካ ማድረግ ትችላላችሁ። ቅርጹ ማስተካከል ትችላላችሁ። ይሄንን አሁን ወስጄ እዚህ እንቁላሌ ውስጥ እንደዚህ ከተዋለሁ። በእንቁላሌ እንደዚህ መለበሱን ካረጋገጥኩኝ በኋላ ጥፍፍ አድርጌ ወደ እዚህ ወደ bread crumb ኡ ደግሞ ወስደዋለሁ። ከዛ በኋላ በደንብ መለወሱን በድጋሚ መሸፈኑ ማረጋገጥ ትፈልጋላችሁ። ቀጣዩን ደግሞ እንደዚህ አንስቼ በድጋሚ ቅርጹን እንደዚህ ካስተካከልኩኝ በኋላ ቀጥታ ወደ እንቁላሌ ከተዋለሁ። እንደዚህ ቅርጹን በተቻላችሁ መጠን ተመሳሳይ ለማድረግ ሞክሩ። ከዛ በኋላ እኩል ይበስሉላችኋል። ሌላ ቅድም ለብቻ ደግሞ ዶሮ እንደዚህ ሰርቼ አዘጋጅቼ አሳይቻችሁ ነበረ። እሱንም ደግሞ ምን እንደማደርገው እንደዚሁ ይሄንን ቀጥታ ቅመሞቹን እላዩ ላይ አድርጌበት ነበረ። ይሄንን አሳ እንደመጥበስ ማለት ነው። ልክ እንደዚህ ቀጥታ ዶሮውን ብቻ ማድረግ ትችላላችሁ። ስለዚህ እሱንም ደግሞ ለብቻ እንደዚህ አዘጋጃለሁ። ዶሮዎቼ እንደዚህ ተዘጋጅተዋል። አሁን እነሱን ቀጥታ መጥበስ ልጀምር ነው። ያወጣኋቸው እንደምታዩት ይሄንን ይመስላሉ። በጣም በጣም crunchy የሆኑ በቃ አንደኛ አንደኛ chicken nugget ናቸው። ድምፁ መመልከት ትችላላችሁ። ከፍቼ ደግሞ ይታያችኋል። ይሄ ልክ ከሱፐር ማርኬት ከምን የምትገዙት chicken nugget ነው። በጣም ትኩስ ነው፣ ደስ ይላል። ውስጡን ቆርጬ ደግሞ አሳያችኋለሁ ምን እንደሚመስል። ውስጡ ተመልከቱ እንዴት ምርጥ ምርጥ ሆኖ እንደበሰለ ይሄንን ቀምሼም ላሳያችሁ። ትኩስ ነው። Wow፣ አንደኛ አንደኛ ነው። ይህንን ማለት ነው ፍሪጅ ውስጥ አስቀምጣችሁ እስከ 3 ቀን 4 ቀን ድረስ ሞቅ እያደረጋችሁ ማይክሮዌቭ ውስጥ መብላት ትችላላችሁ። በረዶ ውስጥ ማቀዝቀዣ ውስጥም ማስገባት ትችላላችሁ። እንደዚህ በዛ አድርጋችሁ ሰርታችሁ ማለት ነው። ነገር ግን ማቀዝቀዣ ውስጥ ሲቆይ ለብዙ ጊዜ ካስቀመጣችሁት፣ 2 ወር 3 ወር ካስቀመጣችሁት ስታሞቁት ሊደርቅ ይችላል ዶሮ ስለሆነ እና እሱን አስታውሱ። ግን እሱ እንዳይሆን ከፈለጋችሁ ደግሞ ማለት ነው ውጪ ከበረዶ ውስጥ እንዳወጣችሁ ውስጥ ሙሉ በሙሉ defrost እንዲሆን ውጪ ትታችሁ፣ ውጪ ስላችሁ ፍሪጅ ውስጥ ማለት ነው። ከበረዶ ወጥታችሁ ፍሪጅ ውስጥ አስቀምጣችሁ ሙሉ በሙሉ defrost ሆኖ ከዛ በኋላ ብታሞቁት ሳይደርቅ ማለት ነው ለረጅም ጊዜ መጠቀም ትችላላችሁ። ስለዚህ እሱን መንገድ መጠቀም እንዳትረሱ ልላችሁ ነው። ማቀዝቀዣ ውስጥ መክተት የምታስቡ ከሆነ። እንግዲህ የዛሬ አሰራር ይሄ ነበር። እንዳያችሁት እናንተም ወዳችሁታል ብዬ አስባለሁ። እንደነገርኳችሁ በጣም በጣም ለልጆቻችሁ ለጤና ተስማሚ የሆነ በጣም ቆንጆ የሆነ ምግብ ነው። ነገር ግን ቤት ውስጥ ሲሰራ ነው እንደዛ የሚሆነው። ስለዚህ ከአሁን በኋላ chicken nugget ቤታችሁ ውስጥ ትሰራላችሁ ብዬ ተስፋ አደርጋለሁ። በአጠቃላይ አስተያየታችሁን ታች እናንተ comment ላይ መታችሁ ንገሩኝ። ቪዲዮውን ከወደዳችሁት like ስጡት። ብዙ እንደዚህ አይነት ደግሞ የምግብ አሰራር ይዤላችሁ እንድመጣ የምትፈልጉ ከሆነ አስተያየታችሁን ታች በድጋሚ ንገሩኝ። ሰርታችሁ ከወደዳችሁትም መታችሁ comment አድርጋችሁ ሰርቼዋለሁ፣ ወድጄዋለሁ በሉኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።